It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ በካርሎስ ባሌባ ዝውውር ጉዳይ ተስፋን አልቆረጠም። ፋብሪዚዮ ሮማኖ በጉዳዩ ላይ አዲስ መረጃን አጋርቷል። የባሌባን ዝውውር በተመለከተ የዩናይትድ አቋም ምን እንደሆነም አስረድቷል። በሌላ በኩል ዌይን ሩኒ በዩናይትድ ቤት ነገሮች መበላሸት ስለጀመሩበት አጋጣሚ ሀሳቡን ሰጥቷል። ሊቨርፑል ደግሞ የሸጠውን ተጫዋች የመመለስ ፍላጎት አሳይቷል ተብሏል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ ብለናል። ከልብ ከልብ እናመሰግናለን። ወደ መረጃዎቻችን ስንሄድ አስቀድመን የምናነሳው የሊቨርፑልን ጉዳይ ይሆናል። ሊቨርፑል በ2025 የክረምት የተጫዋቾች የዝውውር መስኮት ላይ በጣም ደማቅ ውጤታማ ተሳትፎን ካደረጉ የፕሪሚየር ሊጉ ክለቦች መካከል አንዱ ነው። ምናልባትም ቀዳሚው። ሊቨርፑል 10 ተጫዋቾችን አስፈርሟል። ወደ 446 ሚሊዮን ፓውንድ አካባቢ ወጪንም አውጥቷል። የመጨረሻው ቀን ማርክ ጉዌን ለማስፈረም የነበረው ጥረት ተጫዋቹ የሕክምና ምርመራ ካደረገ በኋላ ሻጩ ክለብ ክሪስታል ፓላስ ሀሳቡን በመቀየሩ ምክንያት ከሸፈ። ሊቨርፑል ቆጨው እና ምናልባት በጥር ይህንን ተጫዋች በጣም አነስተኛ በሆነ ዋጋ ሊያገኘው ይችላል። ግን ቀደም ባሉት መረጃዎቻችን ላይ ስንነግራችሁ እንደነበረው ከባየር ሚዩኒክ ጋር ፉክክር ማድረግ እና በፉክክሩ የበላይነትን መውሰድ ይጠበቅበታል። ግን የሊቨርፑል ሰዎች ሌላ አማራጭን ማሰብ ጀምረዋል ተብሏል። ሌላኛው አማራጫቸው ራሳቸው ሊቨርፑሎች የሸጡትን ተጫዋች መልሶ የራሳቸው ለማድረግ ከክለቡ ጋር ቀደም ሲል ተጫዋቻቸውን ሲሸጡ በደረሱበት ስምምነት መልሶ የመግዛትን እድል ለሊቨርፑል የሚሰጥ ስለሆነ ይህንን እድላቸውን እንደገና ሊጠቀሙበት አስበዋል ነው። ተጫዋቹ እንግዲህ ኩዌንሳህ ይባላል። ይህንን ኩዌንሳ የሚባለውን ተጫዋች ለባየር ሊቨርኩሰን በ35 ሚሊዮን ፓውንድ ነው ሊቨርፑል በዚሁ ክረምት ሸጦ የነበረው። እናም ይህ ተጫዋች ለባየር ሊቨርኩሰን ቢያንስ 2 የውድድር ዓመትን ከተጫወተ በኋላ ሊቨርፑል የፈለገ እንደሆነ ተጫዋቹን መልሶ የመግዛት የቅድሚያ መብት ይኖረዋል። ታዲያ ያን ጊዜ ለመግዛት ሲወስን ለተጫዋቹ መክፈል የሚጠበቅበት የዝውውር ዋጋም ተቀምጧል። 51 ሚሊየን ፓውንድ እንዲከፍል ይጠበቃል። እናም የሊቨርፑል ሰዎች ጃሬል ኳንሳን ለመመለስ ይህንን አማራጭ መጠቀምና በመሀል ተከላካይ ቦታ ላይ የሚኖረውን ጥበት፣ የሚኖረውን መሳሳት በራሳችን በለመድነው ባሳደግነው ልጅ መሙላት ይሻለናል የሚል አቋምን እየወሰዱ ነው። ስለዚህ 35 ሚሊዮን ፓውንድ ከሸጡ ከ2 ዓመታት በኋላ ኳንሳህን በ51 ሚሊዮን ፓውንድ መውሰድን ምናልባት ማርክ ጉዌን የማናገኘው ከሆነ የተሻለው እና የሚያዋጣን አማራጭ ይሄኛው ነው ብለው ድምዳሜ ላይ ደርሰዋል ነው የሚለው የቅርብ ሰዓቱ መረጃ። ስለዚህ የሊቨርፑል ባለስልጣናት ሲነጋገሩ አማራጮችን ያስቀምጣሉ። በአንድ በኩል ከተቻለ የኢብራሂማ ኮናቴን ኮንትራት ቶሎ ብሎ ማራዘም፣ የኢብራሂማ ኮናቴን አገልግሎት ለማግኘት ሰፍ ብለው የሚጠብቁትን እንደ ሪያል ማድሪድ አይነት ክለቦችን አቅም እንዳያገኙ፣ ጉልበት እንዳያገኙ፣ ልጁንም እንደዚሁ እንዳያማልሉት ጥረት ማድረግ ይኖርባቸዋል። ይህንን ማሳካት አንድ ስራ ነው። በሌላ በኩል ደግሞ ማርክ ጉሄን በጥር የማግኘት እድሉ የሚመቻች ከሆነ በጣም በዝቅተኛ ዋጋ እሱንም እድል አለማሳለፍ ነው። ነገር ግን ጥር ላይ አሁንም ማርክ ጉሄ ለዝውውር ዝግጁ የማይሆን ከሆነ በክረምት በነፃ አንዱን ክለብ ሲቀላቀል የሚቀላቀለው ሊቨርፑልን እንደሚሆን እርግጠኛ መሆንን አስቀመጡ። እነዚህን አማራጮች እየሰሩ ግን ደግሞ ጄሬል ኳንሳህን ወደ አንፊልድ መመለስ የማንተወው ጥሩ አማራጭ መሆን አለበት የሚል አቋም ላይ ደርሰዋል። ስለዚህ ሊቨርፑሎች መጀመሪያም ሲሸጡ ያስቀመጡትን ምቹ ሁኔታ መልሰው ሊጠቀሙበት አስበዋል የሚለው አዲስና በቅርብ ሰዓት የተሰማ መረጃ ነው። ይሄ ሁሉ ጥረት እንግዲህ የመሀል ተከላካይ ክፍሉን የበለጠ ለማጠናከርና ሙሉ በሙሉ solid team አርኔ ስሎት እንዲኖራቸው ለማድረግ ነው። ወደ ሁለተኛው መረጃ ስንሄድ ዌይን ሩኒን ነው የምናገኘው። ዌይን ሩኒ እንግዲህ የማንቸስተር ዩናይትድ የምንጊዜም ኮከብ ግብ አግቢ ነው። ማንቸስተር ዩናይትድ ቤት ለረጅም ጊዜ ከተጫወቱ፣ ሲጫወቱም ደግሞ እውነት ለመናገር የሚደንቅ አገልግሎትን ለማንቸስተር ዩናይትድ ከሰጡ ተጫዋቾች መካከል አንደኛው ዌይን ሩኒ ነው። እናም ዌይን ሩኒ ይህንን የረጅም ጊዜ ማንቸስተር ዩናይትድ ቤት ቆይታውን፣ በማንቸስተር ዩናይትድ ቤት ውስጥ የተለመዱ ነገሮች ምንድን ናቸው? ነገሮች እንዴት professionally በሆነ መንገድ ይሄዱ ነበረ? አሰልጣኝ ሰር አሌክስ ፈርጉሰን የማንቸስተር ዩናይትድ አሰልጣኝ ሆነው 26 ዓመት በላይ በሰሩበት ጊዜ ነገሮች እንዴት ስርዓት ባለው መንገድ ይመሩ እንደነበር ያውቃል። ታዲያ ሩኒ ለማንቸስተር ዩናይትድ የምንጊዜም ኮከብ ግብ አግቢ መሆን ብቻ ሳይሆን በማንቸስተር ዩናይትድ ቤት ውስጥ የእውነት ለመናገር የምራቸውን ካገለገሉ፣ ለማንቸስተር ዩናይትድ ዋጋ ከከፈሉ፣ መሆን የሚገባቸውን ነገር በሙሉ ከሆኑ፣ በዚህም ክብርን አድናቆትን ካገኙ ተጫዋቾች መካከል አንደኛው ዌይን ሩኒ ነው። በሆነም አጋጣሚ ላይ ዌይን ሩኒ የማንቸስተር ዩናይትድ አምበል ሆኖ አገልግሏል። በተለይ ደግሞ አሰልጣኝ ሆዜ ሞሪኒዮ ከሉዊ ቫንሃል ማንቸስተር ዩናይትድን ተረክበው እሳቸው ስራ ሲጀምሩ ለዌይን ሩኒ ያ የውድድር ዓመት የመጨረሻው የውድድር ዓመት ነበረ። ማንቸስተር ዩናይትድን ግን በአምበልነት ይመራል እና በነበረበት ማንቸስተር ዩናይትድ ፈርጉሰን በነበሩ ጊዜ ይሆን የነበረውን ነገር የሚያውቀው ዌይን ሩኒ ሆዜ ሞሪኒዮ ማንቸስተር ዩናይትድን ይዘው ተጫዋቾቹ መልበሻ ቤት፣ ተጫዋቾቹ ከፕሮቶኮል ጉዳይ ጋር ማድረግ ያለባቸውን ነገሮች በሙሉ የማድረግ አቅም ሲያጡ፣ መዘናጋቱ ሲገቡ፣ ግዴለሽ ሲሆኑ፣ ማንቸስተር ዩናይትድ ቤት ውስጥ የተለመደው ነገር እየተጣሰ ሲያይ አምበል ነበርና ለአሰልጣኝ ሆዜ ሞሪኒዮ ሄዶ ተናገረ። ሂድና አነጋግራቸው፣ ያንተን ቃል መስማት ያለባቸው ይመስለኛል። ነገሮች በጥሩ እየሄዱ አይደለም። አለባበስን በተመለከተ ተጫዋቾቹ ስርዓት ሊኖራቸው ይገባል። ሁሉም ነገር በስርዓት የተመራ እንደሆነ ነው ውጤታማ መሆን የሚቻለው ብዬ ሄጄ ለአሰልጣኙ ለሆዜ ሞሪኒዮ ነገርኩት አለ። እናም የሰማኝ መሰለ። በቃ አነጋግራቸዋለሁ፣ ያልከውን አደርጋለሁ፣ ይህንንማ ማስተካከል አለብኝ የሚል ነገር አመጣ። በቃ የሚያነጋግራቸው አነጋግሯቸው ነገሮች እንዲስተካከሉ የሚያደርግ ነበር የመሰለኝ ይላል ዌይን ሩኒ። ነገር ግን ምናልባት ማንቸስተር ዩናይትድ ያደርግ በነበረው አንድ ትልቅ ጨዋታ ላይ የተጫዋቾች አለባበስ ፕሮቶኮሉ ከዚህ በፊት በነበረው ስርዓት ይቀጥላል ብዬ ሳስብ መጀመሪያ ያየሁት ራሱን ሆዜ ሞሪኒዮን ነው። ካናገርኩት በኋላ እሱ ተጫዋቾቹን ስርዓት እንዲያስይዝ፣ ተጫዋቾቹ professional በሆነ መንገድ ፕሮቶኮሉን ጠብቀው እንዲጓዙ ያደርጋል ብዬ ሳስብ እሱ ራሱ ፕሮቶኮሉን ሳይጠብቅ መጣ። እንደ ነገሩ ሆኖ ግዴለሽ ሆኖ ማንቸስተር ዩናይትድን በአሰልጣኝነት የሚመራ ሰው ሊለብሰው በዛን ቀን ሊለብሰው የሚገባውን አይነት አለባበስ፣ ሊከተለው የሚገባውን ፕሮቶኮል ሳይከተል መጣ። በቃ ያኔ ተስፋ ቆረጥኩ አለ። ያኔ ሁሉም ነገር ገባኝ አለ፣ እንዴት አስቸጋሪ እንደሆነ። እና ወዲያው ለራሴ ያሰብኩት ነገር እኔ ምን ቤት ነኝ እንደዚህ የምሆነው የሚል አይነት ስሜት ነው የመጣብኝ። ምክንያቱም ተጫዋቾቹ ሲያጎድሉ በአምበልነቴ ነግሬያቸዋለሁ። የመታረም ፈቃደኝነት፣ የመስተካከል፣ ደንገጥ የማለት ነገር አላሳዩም። ያኔ የሚኖርብኝ ሁለተኛ ኃላፊነት ለአሰልጣኙ ማሳወቅና አሰልጣኙ ስርዓት እንዲያስይዝ ማድረግ ነው። ግን አሰልጣኙ እንኳን ስርዓት ሊያስይዝ ራሱም ያንን የፕሮቶኮል መንገድ ለመከተል ፈቃደኛ አልነበረም። ይህንን በማስተውልበት ጊዜ ከእንዲህ ያለው ነገር ራሴን ማራቅ፣ በእንዲህ ያለው ነገር ራሴን አለማስጨነቅ እንደሚሻለኝ አመንኩኝ አለ። ምክንያቱም በእኔ መጨነቅ ምንም የሚስተካከል ነገር የለም። ከዛ ቁጭ ብዬ ማሰብ ጀመርኩ ነው የሚለው ዌይን ሩኒ። አሰልጣኝ ሆዜ ሞሪኒዮ ቼልሲ ቤት በነበሩበት ጊዜ የቼልሲ ተጫዋቾች ወደ ሜዳ የሚገቡት ወደ ሜዳ ይገባሉ፣ ተቀያሪ ወንበር ላይ የሚቀመጡት ምን አይነት ነበር አለባበሳቸው የሚለው ነገር ትዝ አለኝ። ከዛ ሞሪኒዮ ለእንዲህ ያለ ነገር ግዴለሽ እንደሆነ፣ እንዲህ ያለውን ነገር ለማስተካከል ትክክለኛው ሰው እንዳልሆነ ገባኝ። ምክንያቱም በቼልሲ ቤት የቼልሲ ተቀያሪ ሆነው የሚቀመጡ ሰዎች እንደ ልባቸው ነው የሚለብሱት። አንዱ የለበሰው ከሌላው ጋር ይለያያል። ምናልባት የየራሳቸውንም ልብስ ጭምር ለብሰው የሚመጡ የቼልሲ ተጫዋቾች ነበሩ። እንዲህ መሆን ማንቸስተር ዩናይትድ ቤት ውስጥ አይፈቀድም። ማንቸስተር ዩናይትድ ትልቅ ቡድን ነው። ማንቸስተር ዩናይትድ ቤት ትልቅ ለመሆን ስንጠቀማቸው የነበሩ ደግሞም የጠቀሙን የምንከተላቸው መንገዶች አሉ። ማንም ለዛ መንገድ፣ ማንም ለዛ ልምድ፣ ማንም ለማንቸስተር ዩናይትድ ስርዓት ግድ አልነበረውም በሞሪኒዮ ጊዜ ይላል ራሱ ሞሪኒዮን ጨምሮ። ስለዚህ ምንድን ነው ፋይዳው መነጋገሩ? ምንድን ነው ፋይዳው ቁጭ ብሎ ይህንን ነገር ስርዓት ማስያዝ፣ ተጫዋቾች የሚጫወቱት ለማንቸስተር ዩናይትድ መሆኑን፣ ተጫዋቾች የሚወክሉት ማንቸስተር ዩናይትድን መሆኑን ማወቅና ማንቸስተር ዩናይትድን በምትወክልበት ጊዜ፣ ለማንቸስተር ዩናይትድ በምትጫወትበት ጊዜ መቼ ምን ማድረግ እንዳለብህ፣ መቼ ምን ማድረግ እንደሌለብህ ማወቅና ለዛ መገዛት ግዴታ ነው። እንደነዚህ ያሉ ነገሮች ላይ ቸልተኛ ሲኮን ትልልቆቹ ነገሮችም ላይ የተጫዋቾችን ትኩረት፣ የተጫዋቾችን ሙሉ commitment ማግኘት በጣም ከባድ ነው የሚሆነው። Committed ከሆኑ፣ fully focused ሆነው professional line ኣቸውን ጠብቀው እንዲሄዱ ማድረግ ከተፈለገ በእያንዳንዱ ነገር ነው እንጂ አንዳንዱ ነገር ላይ line ኣችሁን ጠብቁ፣ አንዳንዱ ነገሮች ላይ እንደፈለጋችሁ የሚባል ነገር በፍጹም መሆን የለበትም። እና ማንቸስተር ዩናይትድ ቤት ከዛ በኋላ ስለ ፕሮቶኮል የሚጨነቅ፣ ማንቸስተር ዩናይትድ ነው የምወክለው ብሎ ስለ እያንዳንዱ ድርጊት የሚጨነቅ ተጫዋች ሲጠፋ ሳይ ገብቶኛል። ነገሩ የቱ ጋር እንደተበላሸ፣ የቱ ጋር ነገሩ መጥፋት እንደጀመረ ገብቶኛል። ሌላው ቀርቶ ሞሪኒዮን የቀጠሩ፣ አዳዲሶቹን ተጫዋቾች ያስፈረሙ፣ በማንቸስተር ዩናይትድ ቤት ውስጥ የነበረውን ባህል የማያውቁም እንኳን ቢሆን ሞሪኒዮም አለቃ አለው፣ ተጫዋቾቹም ከበላይ ያሉ ኃላፊዎች አሉ። የማንቸስተር ዩናይትድ ስርዓት መጣስ፣ የማንቸስተር ዩናይትድ ቤት ልምድ፣ ማንቸስተር ዩናይትድን ያሳደገ፣ ማንቸስተር ዩናይትድን የጠቀመ ነገር ሲጣስና ሲበለሻሽ ከላይ ያሉት ሰዎች ለምን ዝም አሉ? ሞሪኒዮ ቼልሲ ቤት የሰራውን ነገር ማንቸስተር ዩናይትድ ቤት ውስጥ እንዲደግም እኮ አይፈቀድለትም፣ ሊፈቀድለትም አይገባውም። እና ሁሉም ነገር ትርጉም ያጣብኝ ያን ጊዜ ነው ይላል ይሄው ተጫዋች ዌይን ሩኒ። በነገራችን ላይ በአንድ ወቅት ስለ ማርከስ ራሽፎርድ የተሰማውን ስሜት፣ በተለይ ልምምድ በሚሰራበት ጊዜ ልምምድ እየሰሩ የቡድን ጓደኞቹ እሱ የታዳጊ ቡድን ተጫዋቾች ወላጆች ወዳሉበት አቅጣጫ ሆኖ ልምምዱን በሙሉ ትኩረት ከመስራት ይልቅ ከወላጆቹ ጋር ሲፈልግ ወሬ ያወራል፣ ሲፈልግ ቆሞ እነዛን ልጆች ያያል። እና በዚህ መንገድ ነገሮችን ማስተካከል በጣም እጅግ በጣም ከባድ እንደሆነ ገብቶኛል ይላል። እና ማን ዩናይትድ ቤት ብዙ ነገሮች እንዲህ ባለ ቸልተኝነት ተበላሽተዋል። እነዚህን ስለማስተካከል ደግሞ ሁሉም መጨነቅ ይኖርበታል ብሎ ሩኒ ይመክራል፣ ሀሳቡንም ያስቀምጣል። ደግሞ ወደ ሌላኛው ጉዳይ እንሄድ። አሁንም ማንቸስተር ዩናይትድን በተመለከተ ነው። ማንቸስተር ዩናይትድ የዝውውር መስኮቱ ቢዘጋም በአንድ በኩል አንዳንድ ተጫዋቾችን ስለመሸኘት፣ በሌላ በኩል ደግሞ በቀጣይ ምን ላይ ትኩረት አድርገን መስራት አለብን በሚለው ጉዳይ ላይ እየተነጋገሩ ይገኛሉ። የሚሸኙ ተጫዋቾች በጣም በቅርቡ ይኖራሉ። እሱን በቀደመው ፕሮግራማችን ላይ ስናነሳ ስንነግራችሁ ነበረ። እነዚህ ተጫዋቾች ምናልባት ሃሪ ማጓየር፣ ምናልባት ብሩኖ ፈርናንዴስ ወይም አንድሬ ኦናና፣ አልታይና አንድሬ ኦናናን አንድ ላይም ማንቸስተር ዩናይትድ ሊሸኛቸው ይችላል ተብሎ ሁሉ እስከ መነገር ደረጃ ደርሷል። ለማንኛውም ለእንደነዚህ ያሉ ተጫዋቾች የሚቀርብን የዝውውር ጥያቄ ማንቸስተር ዩናይትድ እንደሚያጤነው በእርግጠኝነት መናገር ይቻላል ነው። አሁን ማንቸስተር ዩናይትድ በዚህ የውድድር ዓመት አብዛኛውን በዝውውር ተሳትፎ ሲያደርግ ትኩረት የሰጠው የፊት መስመሩን ለማጠናከር ነው። ለዛ ነው ወደ 207.4 ሚሊዮን ፓውንድ ቤንጃሚን ሼሽኮን፣ እንደዚሁ ማቲያስ ኩኛን እና ደግሞ ኤምቤሞን በማስፈረም ያወጣው። ይሄ ወጪ ቀላል የሚባል ወጪ አይደለም፣ ግን አንገብጋቢ ችግር ነው ተብሎ ስለታመነ ፊት መስመሩን ለማጠናከር ይህንን ያህል ዋጋ ተከፍሏል። ይህንን ያህል ስራም ተሰርቷል። አሁን ትልቁ ጥያቄ የሚሆነው ማንቸስተር ዩናይትድ ፊት መስመሩን በማጠናከር ብቻ ኃያልነቱን መመለስ ይቻላል ወይ ነው። ይሄ ከባድ ነው፣ ግን በሂደት ቀስ በቀስ በቀጣይ ደግሞ ለሌላኛው የመጫወቻ ክፍል የበለጠውን ትኩረት ሰጥቶ ለመስራት የማንቸስተር ዩናይትድ ሰዎች ተስማምተዋል። ደግሞ አቅጣጫ አስቀምጠዋል። ማንቸስተር ዩናይትድ በአንድ ጊዜ የነበረበትን ድክመት በሙሉ አራግፎ በዚህ የውድድር ዓመት ዋንጫ ለማንሳት እንዲፎካከር አይደለም፣ በዚህ የውድድር ዓመት፣ በሚቀጥለው የውድድር ዓመት እንደዛ እንዲሆን የማን ዩናይትድ ሰዎች አያስቡም። ቢሆን ደስ ይላቸዋል። ለዛ ይተጋሉ። ከጥረት ከትጋት ከመሞከር ውጭ ይሆናሉ ተብሎ አይጠበቅም። ግን ደግሞ realistic ሆነው ደግሞ ማሰብ አለባቸው። እውነቱን መነሻ አድርገው ማሰብ አለባቸው። እውነቱን መነሻ አድርገው ሲያስቡ ያስቀመጡት እቅድ 2028 ላይ ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግን በዋንጫ አሸናፊነት ማጠናቀቅ እንዲችል መስራት ነው። ስለዚህ ይሄ ቀስ በቀስ እየተገነባ የሚመጣ ጠንካራ ቡድን ዩናይትድ እንዲኖረው የማድረግ እቅድ አለ። በግልጽ የተነገረ፣ በአደባባይ የተወራ ነገር ነው። 2028 ላይ የእንግሊዝ ፕሪሚየር ሊግን ዋንጫ ማሸነፍ የሚችል ማንቸስተር ዩናይትድ ይፈጠራል ነው። ኦማር በራዳ፣ ሰር ጂም ራትክሊፍ፣ ሌሎችም የማንቸስተር ዩናይትድ የስራ ኃላፊዎች ከዚህ አንጻር ነው እንቅስቃሴ እያደረጉ ያሉት። ስለዚህ ማንቸስተር ዩናይትድ ቀጣይ የዝውውር ዋነኛ አጀንዳው የሚሆነው የተጠናከረ የመሃል ክፍል እንዲኖረው ማድረግ ነው ይላል ፋብሪዚዮ ሮማኖ። ስለዚህ በፋብሪዚዮ ሮማኖ የቅርብ ሰዓት መረጃ መሰረት ማንቸስተር ዩናይትድ በጥር ወይም በሚቀጥለው የክረምት የተጫዋቾች የዝውውር መስኮት ዋነኛ ትኩረቱ የሚሆነው፣ የሚኖረውን አቅም በሙሉ የሚያውለው የመሃል ክፍሉን ለማጠናከር ነው። ይሄ በመጀመሪያ መያዝ ያለበት ሀቅ ነው። ስለዚህ የመሃል ክፍሉን ለማጠናከር ያሉት አማራጮች እነማን ናቸው? የሚሸኙ ተጫዋቾች ይኖራሉ። የሚቀሩ ወይም ውል ዘመናቸውን የሚጨርሱና ከማንቸስተር ዩናይትድ ጋር የሚለያዩ ተጫዋቾች ይኖራሉ። ስለዚህ midfield ኡ new look ይሆናል፣ ግን ደግሞ at the same time strong እንዲሆን ይፈለጋል። ለዚህ የውድድር ዓመት ታስቦ የነበረው ከብሩኖ ፈርናንዴዝ ጋር በቋሚነት የሚጣመር፣ defensively ማንቸስተር ዩናይትድ የሚኖርበትን ተጋላጭነት የሚቀንስ box to box midfielder የማስፈረም ፍላጎት ነበረው ማንቸስተር ዩናይትድ። ይህንን ፍላጎቱን ለማሳካት በዋናነት የፈለገው የካርሎስ ባሌባን ዝውውር ለማጠናቀቅ ነበር። እጁ ላይ ያሉት ተጫዋቾች ለምሳሌ አሰልጣኝ ሩበን አሞሪም የኮቤ ማይኖን ጉዳይ በብሩኖ ፈርናንዴዝ type ነት ነው የሚወስደው። ብሩኖ ፈርናንዴዝ እና ኮቢ ማይኑ አንድ አይነት ባህሪ ያላቸው፣ በዚህ ተመሳሳይ አጨዋወት ላይ ብጠቀማቸው የተሻለ ውጤት አገኛለሁ ይላል። ከነሱ ጋር ማን ይጣመር ሲል ሁለት አማራጮች ይኖሩታል። አንደኛው ያው ሁላችንም እንግዲህ ሰሞኑንም በደንብ ስንነጋገርበት የነበረው ኡጋርቴ ነው። ሌላኛው ደግሞ ካሴሚሮ ነው። ካሴሚሮ aged ነው። አንዳንዴ በጣም ጥሩ ይሆናል፣ አንዳንዴ በጣም ይቸገራል። ራሱ ደግሞ ማኑኤል ኡጋርቴ እንዳመነው በጣም ጥሩ ሁኔታ ላይ አይደለም ያለሁት ብሎ ሀሳቡን የሚሰጥ ተጫዋች ነው። ስለዚህ እነዚህ ተጫዋቾች ባሉበት ከነዚህ ተጫዋቾች የሚገኘው አገልግሎት ማንቸስተር ዩናይትድን ስጋት ላይ የሚጥል ሆኖ፣ በሌላ በኩል አርሰናል፣ ቼልሲ፣ ማንሲቲ፣ ሊቨርፑል እዚህ አካባቢ ያላቸውን ጥንካሬ ስንመለከት ማንቸስተር ዩናይትድ የምርም እዛ ቦታ ላይ የተለየ ትኩረት አድርገው መስራት እንዳለበት እናምናለን ነው። ስለዚህ ፋብሪዚዮ ሮማኖ የሚለው ምንድን ነው? ማንቸስተር ዩናይትድ የካርሎስ ባሌባን ጉዳይ አልተወውም፣ ይሄንን በእርግጠኝነት ልነግራችሁ እችላለሁ ይላል ፋብሪዚዮ ሮማኖ። አልተወውም። ማንቸስተር ዩናይትድ የመሃል ክፍሉን ለማጠናከር የተለየ ትኩረት ያደርጋል። ይህንን በእርግጠኝነት ልንገራችሁ። ሁለተኛው የመሃል ክፍሉን ለማጠናከር በሚያደርገው ተጫዋቾችን የማዘዋወር፣ ተጫዋቾችን የመግዛት ጥረት አሁንም ካርሎስ ባሌባ የማንቸስተር ዩናይትድ ቁጥር አንድ ምርጫ ነው። ይህንንም በእርግጠኝነት እናገራለሁ። አሁን አረጋግጬ ልነግራችሁ የማልችለው ነገር ጥር ላይ ማንቸስተር ዩናይትድ እንደገና የብራይተንን ሆቭ አልቢዮንን በር ያንኳኳል ወይ ለባሌባ ዝውውር? ይህንን እርግጠኛ መሆን አልቻልኩም። ክረምት ላይ ነው ወይ እንደገና የሚመለስበት? ከሁለት አንዳቸው ላይ የሆነ ነገር ያደርጋል። ማንቸስተር ዩናይትድ የሚኖረውን አቅም በሙሉ ትልቅ ወጪም ቢሆን አውጥቶ ካርሎስ ባሌባን የራሱ ለማድረግ እንደሚሰራ ግን በእርግጠኝነት አረጋግጬ መናገር እችላለሁ ይላል። ስለዚህ በ wish list ኣቸው ላይ ቀዳሚ የተጻፈው ስም ካርሎስ ባሌባ ነው። ያልታወቀው ነገር ጥር ወይስ ክረምት የሚለው ነው። የታወቀው ሌላው ነገር የሚኖራቸውን አብዛኛውን አቅም ማንቸስተር ዩናይትዶች የመሃል ክፍሉን ለማጠናከር ያውሉታል ነው። ስለዚህ strong የሆነ midfield ማንቸስተር ዩናይትድ በጣም በቅርብ ጊዜ ይኖረዋል ነው የሚለው ባለው መረጃ ላይ ተመስርቶ በጻፈው ጽሁፍ ፋብሪዚዮ ሮማኖ። ስለዚህ ይሄ የማንቸስተር ዩናይትድ ውሳኔ የማንቸስተር ዩናይትድን ተፎካካሪነት ቶሎ የሚያሳድግ፣ ቶሎ በማንቸስተር ዩናይትድ ቤት ውስጥ ያለውን አቅም የሚለውጥ ይሆናል ተብሎ ይጠበቃል ለማለት ነው። እናም ማንቸስተር ዩናይትድ 207.4 ሚሊዮን ፓውንድ ለፊት መስመሩ አውጥቶ ዘንድሮ እንዳስገረመው በሚቀጥሉት የዝውውር መስኮቶች ደግሞ ከፍ ያለውን ወጪ የሚያወጣው የመሃል ክፍሉን ለማጠናከር ነው። በዚህ ሂደት ውስጥ ያለምንም ጥርጥር personally ተስማምቶ ነበር። እሱም የማንቸስተር ዩናይትድ ተጫዋች ለመሆን ፍላጎት አሳይቶ ነበር። ካርሎስ ባሌባ እንደገና ዩናይትድ ይመለሳል፣ ከብራይተን ሰዎች ጋር ያወራል። እነሱም ያኔ እንዳሉት 120፣ 115 ይላሉ ተብሎ አይጠበቅም። ከ70 እስከ 80 ሚሊዮን ፓውንድ ተከፍሎበት ተጫዋቹ ዩናይትድን የመቀላቀል እድሉ ሰፊ ነው የሚል መረጃ እየወጣ ነው ለማለት ነው። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ቆየት ብለን ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ።
እንላለን። ለድጋፋችሁ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.